ጤና ይስጥልኝ የኪያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም ተመልሼ መጥቻለሁ። ዛሬ ደግሞ እንግዲህ ከእናንተ ጋር ከረጅም ጊዜ በኋላ ነው የምንገናኘው ማለት ነው። ቪዲዮ ከሰራው ትንሽ ቆይቻለሁ። የምግብ ቻናል ላይም ይሄን ያህል አይደለሁም። ያው ቪዲዮ ብዙም ስለማይታይ አንዳንድ ጊዜ መስራቱ በጣም እንትን ይላል እና ቪዲዮ ሲታይ ነው ያው ብዙ መስራት እንደሚያስደስተው፣ ካልታየ ደግሞ አንዳንድ ጊዜ ስሩ ስሩ አይልም። እና ዛሬ እንግዲህ ያው ተመልሼ መጥቻለሁ። እንደምታዩኝ ያለሁት የልጄ room ነው፣ የሴቷ ልጄ room ነው ያለሁት፣ ረዴት room። እና ዛሬ room ሟን ቀለም እቀባላታለሁ። ቀለም ቀቢልኝ፣ room ኤን አሳምሪልኝ ብላኛለች። እና ስለዚህ እሱን ዛሬ ነው የምቀባው። ያው ከቻልኩኝ በአንድ ቪዲዮ ለመስራት እሞክራለሁ፣ ካልሆነ በሁለት ቪዲዮ ይሆናል ማለት ነው። ሙሉ እንትኑን አብረን እናያለን፣ እንዴት አድርጌ እንደማሳምረው። ገና እቃውም አላወጣጣሁም፣ process ኡን እንዳለ ማለት ነው አብረን የምናየው ይሆናል። ምን አይነት color ነው የምንቀባው፣ እንዴት አድርገን ነው የምናስተካክለው፣ ሁሉንም የምናየው ይሆናል። ስለዚህ አብራችሁን ቆዩ፣ አትጥፉ፣ ብቅ ብቅ በሉ እናንተም ደግሞ። እኛ ደግሞ ያው እየቆየንም ቢሆን ብቅ እንላለን ባልነው መሰረት ያው ተመልሰን መተናል። ዛሬ አብራችሁን ቆዩ። በነገራችን ላይ ውጪ snow እየወረደ ነው። እንደምታዩት snow ይሄንን ይመስላል። ብዙም አይደለም ግን ገና መጀመሩ ነው። ይሄ ቶሎ የሚቀልጠው ነው እንትን ያለው፣ ገና ብዙም የሚወርድ አይመስለኝም። ቅዝቃዜው ግን የሚገርም ነው። እስካሁን ድረስ snow አልመጣም ነበረ። አሁን እንግዲህ snow ጀምሯል። እኛ ጋር ብርዱ እንዴት እያረጋችሁ ነው? እኛ ጋር ብርድ ነው አሁን። እንግዲህ ዛሬ ውሏችን ይሄን ነው የሚመስለው። ቀለም አብረን ሄደን እንገዛለን። ሁሉን ነገር አብረን እናደርጋለን ማለት ነው። አሁን ወደ ቪዲዮ ሄዳለሁ። አብራችን ቆዩ። ይሄ እንደምታዩት room ሟ እንግዲህ ይሄንን ይመስላል። ብዙም እንትን የተዝረከረከ አይደለም room ሟ፣ ሁል ጊዜ clean ነው። ያስቀናኛል room ኦች ግን በነገርሽ ላይ። Yeah, ይሄን ይመስላል። እንደዚህ በደንብ ላሳያችሁ ከመቀባቱ በፊት። ከተቀባ በኋላ ደግሞ እንግዲህ ምን እንደሚመስል አብረን እናያለን። ስለዚህ አሁን አልጋውን አወጣለሁ፣ ይሄን dresser ኡን፣ ሁሉም ነገር እናወጣለን። ከዛ በኋላ ደግሞ ያው ጣራውን ስለማልቀባው ጣራውን አልቀባውም፣ ግድግዳውን ብቻ ነው የምቀባው። እኔ እንኳን ጣራውን ይቀባልሽ ብያት ነበር፣ እሷ ግድግዳውን ብቻ ነው ቀቢ ያለችኝ። ስለዚህ ግድግዳውን ብቻ ስለምቀባው ጣራው ላይ እንዳለ ፕላስተር አደርጋለሁ እንዳይነካው ማለት ነው። ቀለሙ እንዳይነካብኝ፣ ከነካብኝ ያው ማስተካከል ስለሚጠበቅብኝ እንዳይነካ እሱን እለጣጥፈዋለሁ ሁሉንም። እና እንደዚህ ጣራውን ሳንነካ ነው ለማሳመር የምንሞክረው ማለት ነው። ጣራው ቢቀባ I think አሪፍ ይመስለኛል፣ አንድ አይነት color ቢሆን። እሷ ግን ጣራው እንደዚህ እንዲሆን የፈለገችው። ስለዚህ እሱን እሱን መሸፋፈን አለብኝ። መቀባቱ ሳይሆን I think ጊዜ የሚወስደው ማዘጋጀቱ ይመስለኛል።
It's gonna look amazing. So
Yeah, ይሄ ነገር ቆሽሿል፣ ማጸዳት አለበት። እንዴት እንደሚጸዳ አይደለም።
We'll find it out and we'll toss it in the dish.
እነሱን ማስገቢ።
The washer. The washing machine.
ይሄ የሚታጠብ አይደለም። ምንድን ነው ይሄ ልብሱ የሚታጠብ ነው?
This one's gone. This one's This is not mine.
ያንቺ አይደለም እሱ መሰለኝ። I think Yeah, I know.
This one's mine.
ያዢ ያዢ ያዢ። Okay, come on. ይዘሽ ውጪ። እግርሽ ላይ መታሽ መታሽ።
No, I'll put this back. Winnie the Pooh. Winnie the Pooh. Winnie the Pooh.
You move the bed. You gonna move the bed too?
Yeah, ሁሉም መውጣት አለበት። ስቀባ አለበለዚያ ይንጠባጠብበታል።
Dad moves it?
Yeah. አልጋውን እንዴት ነው የምናወጣው? ወዴት ነው የምንወስደው? አልጋው መፈታት አለበት መሰለኝ።
No, we don't. This the door.
አይወጣም። ይሄ አያስወጣውም። ምን እያደረክ ነው?
Okay.
ወይ እንደዚህ እንደተነጠፈ እንትን እንዳይል እንደዚህ እንደተነጠፈ።
The picture.
Picture አይወድቅም፣ አይወድቅም። ያዡ እንዳታበላሽ።
So,
የ lazy ስራ ይባላል። እንዳትት እንዳትት እንደዚህ እንደተነጠፈ ወስደን እነሱ አልጋ ላይ እናደርገዋለን። Ready? እንዳትት ይነግርሻል።
You just dropped it.
ይከብዳል። ወይ አታስቂኝ። እቺ እያሳቅሽኝ እኮ ነው። አይወጣም እንዴ?
Yes. You have to tilt it a little bit.
እንዳለ ብናነሰው ይሻል ነበር። ይሄ ማድከም ነው ራስ። ኦ በጌታ ሆይ።
This is a waste of energy.
Okay, በቃ በቃ እነሱ አልጋ ላይ አድርገን ገልበጥ አድርገን እናወጣዋለን።
Ah.
እንደዚህ።
Ah. See? It's hard to pick up.
Okay, take it. Ouch.
I don't know why someone would on purposely want to make the room look darker.
ቅናት ይዞ ነው አሁን።
It's gonna fall. It's in the back.
አንተ ነጭ ቀለም ነው የምትፈልገው፣ እሷ ደግሞ ነጭ ቀለም አትወድም። መሰላል ያስፈልገኛል። መሰላል አምጡ። መሰላል ያስፈልጋል። መሰላል ውሰድ።
For the what? The roof? You're gonna paint the roof too?
No. No, ፕላስተር መሸፈን አለበት ዙሪያውን እንዳለ ቀለም እንዳይነካው ጣራው።
Oh.
ይሄ ነው የሚያሳዝነኝ።
Yeah.
ይሰራ ነው።
What? It's half. You at least split it in half.
What? I know.
Just cut it.
ምንም ነገር የለም አይደል? ግድግዳው ግን መጸዳት አለበት። Anyways.
Oh yeah.
በእናንተ ደግሞ ያንን አውርድልኝ መጋረጃው። ቤት ግን እንደዚህ ባዶ ሲሆን ደስ አይልም? እዚህ ጋር በቃ ጠረጴዛ ታደርጋላችሁ፣ የምግብ ጠረጴዛ። ባዶውን ጭር አለ። በቃ ደከመኝ already። ይሄንን መስቀያውን ሳላነሳ ነው ለመቀባት ያሰብኩት።
White.
ካነሳው ጥንካሬው ይቀንሳልና ሌላ ቦታ መብሳት አለብኝ። አረ ነው እንደዚህ ውሽ ፕላስተር ሸፍኜው ዝም ብዬ በቀባው ምንም አያስታውቅም እዛ ላይ አይደል? Yeah, እንደምታዩት እንትን ያስፈልገናል በፕላስተር። ይሄኛው ፕላስተር ምንድን ነው የ painter tape የሚባለው እሱን ገዝቻለሁ። እኔ የገዛሁት ከ dollar store ነው እና ብዙ ስለሚያስፈልግ ልቅም ከ dollar store ይሄንን አንዳንድ ብር ነው የገዛሁት። ምክንያቱም ዙሪያውን ቤቱን ስለምለጥፍ የሚያስፈልገኝ ብዙ ስለሆነ ከ dollar store ነው የገዛሁት። ጠንካራ ይሁን አይሁን አላውቅም፣ ግን እሱ ያስፈልገናል። ስለዚህ በዚህ ነው የምለጥፈው። ሰፊ ቢሆን አሪፍ ነበረ። ሰፊ አይደለም ያላቸው፣ ይሄን ያላቸው እነሱ። ካልሆነ ሁለት ሁለት አድርጌ ለጥፈዋለሁ ብዬ ነው ያሰብኩት። ግድግዳ ላይ ስትለጥፉት እንዳይልጥባችሁ በጣም ጠንካራ መሆን የለበትም ፕላስተሩ። ሌላው ደግሞ ቀለም ብሩሽ ያስፈልገናል። ይህ ብሩሹ የሚያስፈልገው ከላይ ለመቀባት ነው። የመጀመሪያ ሲጀምሩ በብሩሽ ነው መጀመሪያ የምትቀቡት። ከዛ በኋላ ግን ሌላኛው የምጠቀመው ይሄኛው ነው። በብሩሹ ከተጠቀምኩ በኋላ ይሄንንም አድርገው። ብሩሹ ግን ጣራ ላይ በተለይ corner ጥግ ጥግ ላይ ለመቀባት እንደዚህ አይነት ብሩሽ ሳይሆን እንደዚህ angle የሆነ፣ አያችሁት፣ አቆራረጡ እንደዚህ ጠመም ያለ ማለት ነው። እዚህ ጋር አጠር ብሎ ወደዚህ ጋር ረዘም ያለ እሱ ቢሆን ይመረጣል። ምክንያቱም በምትቀቡት ሰዓት ይመቻል። ሁለቱም ይሰራል፣ ግን ይሄ ቢሆን ይመረጣል። እና ይሄንን የምንጠቀምበት ያው ይሄኛው ያልኳቸው ረጅሙ፣ ይሄ በጣም ረጅም ነው። እንደዚህ እንደምታዩት ማስረዘምም ትችላላችሁ፣ ማሳጠርም ትችላላችሁ። እና ይሄ በጣም አሪፍ ነው። ቆመን ከላይ እስከታች ድረስ ለመቀባት ስለሚመች ይሄ ነው የሚያስፈልገው። አያችሁ፣ ከሌለ ግን ይችኛውም ትሆናለች። እና እኔ ግን አግኝቼዋለሁ። Thanks God። ቀለም ማድረጊያ ሳህን ያስፈልገናል። የጠፍጣፋው ሳህን አለ። እሱንም እየፈለገው ነው። ያደረግንበት በሙሉ የት እንዳለ እዚህ ቤት ከገባን ጀምሮ ስላልተጠቀምኑ ያደረግንበት ራሱ የት እንዳለ አናውቅም። እና እዛኛው ቤት ስንቀባ አይታችሁኝ እንደሆነ ለዛ ተጠቅመነው ነበር እና ሌላ አዲስ አልገዛውም። ቤት ውስጥ ያለውን ነው የምጠቀመው። እና ያለ ያስቀመጥንበትን እየፈለግን ነው። ገና ቀስ እያለ ይሟላል እስከምጨርስ ድረስ እኔ ሌላውን ያው የምታዩት ይሄንን የሚያስፈልገን ቀለም አድርገን የምንቀባበት ተገኝቷል። ይሄም ስለዚህ ቀለማችንን እዛ ላይ እናደርጋለን። ብሩሻችንን እዚህ ላይ እንትን ጠረቅ ጠረቅ አድርገን መቀባት ነው። ከለጠፍኩ በኋላ ግድግዳውን ስለማጸዳ ለጊዜው መለጠፍ ብቻ ነው የሚያስፈልገኝ። ውይ አይረባም። ይሄማ ቁጭ ቁጭ እያለ ያስቸግራል። አይ መድኃኒዓለም፣ ፕላስተሩ የሚረባ አይመስለኝም። Yay, አገኘሁ። Nice. Good job. Thank you. Okay.
በተቻለ መጠን ጠጋ ብለን እንደዚህ ጥግ ድረስ መለጠፍ ያለብን ፕላስተሩን ጣራውን የማትቀቡት ከሆነ። አያችሁት? ልክ እንደዚህ በደንብ ጥግት አድርገን ግድግዳው ጋር እና ጣራውን እንዳይገናኝ እንደዚህ እንለጥፈዋለን። በደንብ ቀለም በምንቀባ ሰዓት ጣራውን እንዳይነካብን አያችሁ ብሩሹን እንትን። ስለዚህ ይሄ እዚህ ላይ መደረብ አለብኝ። እዚህ ድረስ at least ሰፋ ማለት አለበት። ብሩሹን እንደዚህ በምንቀባ ሰዓት ሊነካው ስለሚችል ድጋሚ ላደርግበታለሁ። አንድ ብቻ አይበቃም። Oh my goodness. Thank you. የኔ ባል ተባረክልኝ እስቲ ድግ በል።
እየተጫወትኩ እንዳይመስላችሁ።
አይ ድምፅ አላስገባም።
እኔ ground work እየሰራሁ ነው።
Oh my God, she didn't believe you.
Outside ወጥቼ በ snow ላይ
አላስገባም። አትለፍልፍ፣ አላስገባም።
እየተንቀጠቀጥኩኝ እቃዎቹን አመጣ። እሷ በጣም እዚህ እንትን ስላደረገች እሷ የምትሰራ ይመስላችኋል። እነሱ አሁን ይመስላችሁ
አቤት አቤት፣ አላስገባም። ቆርጬ ነው የምወጣው። አልቅስ አልቅስ።
አልቅስ.
አልቅስ። ስም እየቀረሽ
ማን ያስገባው? እኔ አይደለም ቪዲዮ edit የማደርገው። እዚህ ነው የማልገባው በላቸው።
እንግዲህ original ድምፅ ታፍኖ ነው ያለው።
ድረሱልኝ።
ስንት ብር ነው የተከተለ ከቤት ጋር ይሄ ቀለም
አይ ነው ቀለም መቀባት ስንት ነው የምትከፍይኝ?
የቀለም ዋጋ cheap ነው። ይሄ ግን የ labor ምናምን የእጅ ዋጋ ምናምን ውድ ነው።
Free.
Free እባክሽ፣ ወደሽ ሳይሆን በግድሽ ትከፍያለሽ። መዝግብልኝ። ለማንኛውም ለነገሩ ካሜራ ቪዲዮ አለኝ ማረጋገጫ።
ስንት ሰዓት እንደፈጀብሽ ቀርጸሽ በሰዓት 140 ዶላር ነው።
በሰዓቱ እቀበላታለሁ። በስመ አብ ወወልድ ወመንፈስ ቅዱስ። ልጅ አይደለች እንዴ?
እኔ በገበያ ዋጋ ነው የሚሄደው።
አሁን ልጅ ሰራው ብለህ ነው እንደዚህ የምትለው። እንደኔ ቀለም ብትቀባ ምን ልትሆን ነው?
ቀለም ቀብሽ እንዴ?
ትሳደባለህ አይደል? እየሰማሽልኝ ብቻ።
ይህንን በቤት ግማሹ ዋጋ ለመቀነስ ሊቀንስልሽ ራሴ ቀባዋለሁ። ግማሹ እኮ እንደዚህ እያደረግሽ እኮ ልክ ከጀመረች በኋላ ሌላኛው ከቀባች በኋላ ነው ከአንዱ እዚህ ደግሞ
ዋናው ይሄ ነው እባክሽ፣ ዋናው ይሄ ነው። ይሄንን ሶኬቶቹን እንደዚሁ ራሱ እዛው ላይ ፕላስተር ለጥፈን መቀባት እንችላለን። ፈትቼ ነው ሸፍኜ እንትን ለማለት ያሰብኩት። ስለዚህ አነሳቸዋለሁ። እንደዚህ ካነሳ በኋላ በኋላ መልሰዋለሁ በደንብ ውስጥ ድረስ ለመቀባት ማለት ነው። እና ካነሳችሁት በኋላ መሸፈን አለባቸው፣ ልጆችም እንዳይነኩትም ጥንቃቄ ይሆናል። በዛ ላይ ቀለምም እንዳይነካው እንደዚህ ሸፍነዋለሁ። አሁን ያዝ ቢያደርገኝ ምን ታደርጊያለሽ? ልክ እንደዚህ ሁሉንም ሸፍኜ እጨርሳለሁ። በነገራችን ላይ አፓርትመንት ውስጥ የምትኖሩ ከሆነ መጀመሪያ ማስፈቀድ አለባችሁ ማንኛውንም ቀለም ከመቀባታችሁ በፊት። እኔ ያው ፈቅደውልኝ ከዚህ በፊት አይታችሁኛል። ባለፈው እዛ አፓርትመንት እያለን ቀብቼው ነበረ። አንዳንድ አፓርትመንቶች አይፈቅዱም፣ አንዳንድ ደግሞ ይፈቅዳሉ። ቤት ቀለም መቀየር ያው ስትወጡ ደግማችሁ መቀባት ይኖርባችኋል። ግን ለማንኛውም ማስፈቀድ ይኖርባችኋል ከመቀባታችሁ በፊት። ፕላስተሩ ተጫወትኩበት። ያው እንደምታዩት እንደዚህ ጨርሻለሁ። ሁሉም ነገር አልቀረም። ሶኬቱም እንደምታዩት ሁሉንም ለጣጥፌ ጨርሻለሁ። ጣራውንም እንደዛው እንደምታዩት ዙሪያውን አድርጌያለሁ። ሁለት ሁለት ነው ያደረኩት ዙሪያውን እንዳለ ጣራውን እና በሩንም እንደዛው እንደምታዩት በሩ ላይ የሚያገኘው ቀለም ያገኘዋል ብዬ ያሰብኩት ቦታ ላይ ሁሉ አድርጌበታለሁ። ከታችም እንደዚህ እንደምታዩት baseboard ኡን እንዳያገኘው እሱ ላይ ማድረጌበታለሁ። Baseboard ኡን ከቻልኩ ቀይሯለሁ ብያለሁ። ትንሽ ከዚህ ከፍ ያለውን ለማድረግ አስቤያለሁ። ለማንኛውም ድንገት ካልቀየርኩት ብዬ ነው cover ያደረኩት እና የመቀየሩ ሀሳብ አለኝ፣ ግን ካልቀየርኩት እንደዚህ አድርጌዋለሁ። ለማንኛውም ብዬ ያ ሁሉንም ዙሪያውን እንደምታዩት ተደርጓል። በነገራችን ላይ ረጅም ሰዓት የሚወስደው ይሄ ማዘጋጀቱ ነው። ይሄን አዘጋጅታችሁ ከጨረሳችሁት ቀለም መቀባቱ የዚህን ያህል ጊዜ አይፈጅም። በጣም ባጭሩ ትጨርሳላችሁ። ይህን ሰዓት የሚፈጀው እንትኑ ነው ማዘጋጀቱ። እና የሚያስፈልጉ ነገሮች በሙሉ እዚህ ጋር አዘጋጅቻለሁ። ይሄኛውን ላስኬት ነው መሬት አንጥፌ የምጠቀመው እና ቤቱ እንዳለ አሁን ማነጣጠፍ ነው የሚቀረኝ ማለት ነው። መሬቱን ግድግዳው ተጸድቷል፣ ተጠራርጓል። በደረቁ ነው ያጸዳ ነው። በጣም ግድግዳው ላይ ቆሻሻ ካለባችሁ ቤቱ ግን ያስተጋባል። እንግዲህ ከጮኩባችሁ ይቅርታ።
እንትን ካለ፣ ግድግዳ የቆሸሸ ከሆነ ከመቀባታችሁ በፊት አንድ ቀን ቀደም ብላችሁ ብታጸዱት፣ በእርጥብ በሆነ ፎጣ ብታጸዱት አንድ ቀን ወይ 2 ቀን ማሳደር አለባችሁ ማለት ነው እንዲደርቅ። እኛ ግን ብዙም ቆሻሻ ስለሌለው በደረቁ ነው ያጸዳነው፣ አዋራውን ብቻ ነው ያነሳነው። አሁን ወደ ቀለሙ እንሄዳለን ማለት ነው። ከዛ ቀለም ወደ መቀባቱ።